መጽሐፈ ኢያሱ ምዕራፍ 17። ምናሴ የዮሴፍ የበኩር ልጅ እንደመሆኑ መጠን ለነገዱ የተመደበለት ድርሻ ይህ ነበር። የምናሴ የበኩር ልጅ ማኪር የገለዓዳውያን አባት ብርቱ ጦረኛ ስለነበር ገለዓድና ባሳን ድርሻው ሆኑ። ስለዚህ ይህ ርስት ለተቀሩት የምናሴ ዘሮች ማለትም ለአቢዔዘር፣ ለኬሌግ፣ ለአስሪኤል፣ ለሴኬም፣ ለኦፌር፣ ለሸሚዳ ጎሳዎች የተሰጠ ነው። እነዚህ በየጎሳዎቻቸው የዮሴፍ ልጅ የምናሴ ሌሎች ወንዶች ዝርያዎች ናቸው። ሰለጰዓድ የአፌር ልጅ፣ የገለዓድ ልጅ፣ የማኪር ልጅ፣ የምናሴ ልጅ ነው። እርሱም ሴቶች ልጆች እንጂ ወንዶች ልጆች አልነበሩትም። የሴቶች ልጆቹም ስም ማዕለህ፣ ኑዓ፣ ኤግላ፣ ሚልካ፣ ቲርጻ ይባላል። እነርሱም ወደ ካህኑ ወደ አልዓዛር፣ ወደ ነዌ ልጅ ወደ ኢያሱና ወደ መሪዎቹ ቀርበው ከወንድሞቻችን ጋር ርስት እንድንካፈል እግዚአብሔር ሙሴን አዞታል አሏቸው። ስለዚህ ኢያሱ እግዚአብሔር ባዘዘው መሠረት ከአባታቸው ወንድሞች ጋር ርስት ሰጣቸው። ምናሴም ከገለዓድና ከባሳን ምድር ሌላ 10 ቦታ የሚደለደል የመሬት ክፍል በዮርዳኖስ ምስራቅ ነበረው። የምናሴ ነገድ ሴት ልጆች ከወንዶቹ ጋር ርስት ተካፍለዋልና፣ የገለዓድ ምድር ግን ለቀሩት የምናሴ ዘሮች ተሰጠ። የምናሴ ርስት ከአሴር አንስቶ ከሴኬም በስተ ምስራቅ እስካለችው እስከ ሚክምታት ይደርሳል። ድንበሩም ወደ ደቡብ በመዝለቅ በዓይንታጱዋ የሚኖረውን ሕዝብ ይጨምራል። የታጱዋ ምድር የምናሴ ይዞታ ነበር። ይሁን እንጂ በድንበሩ ላይ የምትገኘው የታጱዋ ከተማ የኤፍሬም ዘሮች ይዞታ ነበረች። ከዚያም በመቀጠል ድንበሩ በደቡብ በኩል ወደ ቃና ወንዝ ይደርሳል። በምናሴ ከተሞች መካከል የኤፍሬም ከተሞች ነበሩ። ያም ሆኖ የምናሴ ድንበር የወንዙ ሰሜናዊ ክፍል ሲሆን እስከ ባህሩ ይዘልቃል። በደቡብ በኩል ያለው ምድር የኤፍሬም ሲሆን በሰሜን በኩል ያለው ደግሞ የምናሴ ነበር። የምናሴ ግዛት እስከ ባህሩ የሚደርስ ሲሆን ሰሜናዊ ድንበሩ አሴር፣ ምስራቃዊ ድንበሩ ደግሞ ይሳኮር ነው። እንዲሁም በይሳኮርና በአሴር ውስጥ ቤትሳን፣ ይብልዓም፣ የዶር ሕዝብ፣ ዓይንዶር፣ ታናክና መጊዶ በዙሪያቸው ካሉ ሰፈሮቻቸው ጋር የምናሴ ነበሩ። ሦስተኛውም ናፎት ነው። ይሁን እንጂ የምናሴ ዘሮች እነዚህን ከተሞች መያዝ አልቻሉም፣ ከነዓናውያን የያዙትን ላለመልቀቅ ቁርጥ ሐሳብ አድርገው ነበርና። እስራኤላውያን በበረቱ ጊዜ ግን ከነዓናውያንን የጉልበት ሥራ እንዲሠሩ አስገደዷቸው እንጂ ከዚያ ፈጽመው አላባረሯቸውም ነበር። የዮሴፍ ዘሮች ኢያሱን ቁጥራችን ብዙ ነው፣ እግዚአብሔርም አብዝቶ ባርኮናል። ታዲያ እንዴት ርስታችን አንድ ዕጣና አንድ ድርሻ ብቻ ሆነ? አሉት። ኢያሱም መልሶ ቁጥራችሁ ይህን ያህል በዝቶ ኮረብታማው የኤፍሬም ምድር እስከዚህ የሚጠባችሁ ከሆነ ወደ ፌርዛውያን ወደ ራፋይም ምድር ወጥታችሁ ደኑን ለራሳችሁ መንጥሩ አላቸው። የዮሴፍም ዘሮች ኮረብታማው አገር አይበቃንም፣ ደግሞም በሜዳው ላይ ያሉት በቤትሳንና በሰፈሮቿ እንዲሁም በኢይዝራኤል ሸለቆ የሚኖሩት ከነዓናውያን ሁሉ የብረት ሰረገሎች አሏቸው አሉት። ኢያሱ ግን ለዮሴፍ ዘሮች ለኤፍሬምና ለምናሴ እንዲህ አላቸው፣ እናንተ ቁጥራችሁ ብዙ እጅግም ኃያል እንደመሆናችሁ ድርሻችሁ አንድ ብቻ አይሆንም። ነገር ግን ደን የለበሰው ኮረብታማው አገር የእናንተ ነው። ሄዳችሁ መንጥሩት፣ ዳር ድንበሩ ሁሉ የእናንተ ይሆናል። ከነዓናውያን የብረት ሰረገላ ቢኖራቸውና ብርቱዎች ቢሆኑም እንኳ ከዚያ ታስወጧቸዋላችሁ።